وعليك بالليل የሌሊትን ክፍለ ጊዜ አደራህን ተጠቀምበታል። ይሄ ዱዓ መቅቡል የሚሆንበትን ጊዜ እየነገሩ የፊተኛው ዱዓ መቅቡል የሚሆንበት አንድ ሰበብ ነው፣ ሐራምን መተው። ምትበላው ሐላል ይሁን፣ ምትጠጣው ሐላል ይሁን፣ ምትለብሰው ሐላል ይሁን። ሐላል ሐራምነቱ ካጠራጠረህ ደግሞ ተወው፣ ዱዓ መቅቡል ይሆናል። እንደገና ደግሞ የዱዓ ጊዜን እየነገሩን ነው። عليك بالليل ሌሊትን አደራህን ተጠቀምበት። فاخل فيه بربك ሌሊት ላይ ከጌታህ ጋር ገለል ብለህ አሳልፍ። ማንም የሌለበት ቦታ ላይ ሆነ፣ ጋጋታ የሌለበት ቦታ ላይ ሆነ፣ ማንም ማይረብሽብህ ቦታ ላይ፣ አንተ ማይረብሽበት ቦታ ላይ ሆነ ገለል በል። ምን አድርግ? ሶላት ስገድ፣ ዱዓ አድርግ፣ ኢስትግፋር አድርግ፣ ዚክር በል። ሶላት የሌለው ሰው እንኳ ቢሆን በዛ ሰዓት ሀይድ ላይ ያሉ ሴቶች፣ ያመመው ሰው፣ መስገድ ማይችል ሰው ወቅቱ ውድ ነው። በዛ ሰዓት ላይ 10 ደቂቃ፣ 5 ደቂቃ፣ 20 ደቂቃ እንዳቅም ግማሽ ሰዓት፣ አንድ ሰዓት እንደተሰጠህ ከቻልክ ስገድ፣ አልቻልክም ያ ረብ ያ ረብ ኢስትግፋር አድርግ። ከጀነት ሰዎች መገለጫ አንዱ والمستغفرين بالأسحار ሰሐር ላይ ይነጋጋ ሲል ኢስትግፋር ያደርጋሉ ብሏል። ይሄ የበረካ ወቅት ነው። የአላህ ረሕመት የሚወርድበት ወቅት ነው። አላህ ማን ነው ተውበት የሚያደርግ የሚቀበለው፣ ማን ነው ዱዓ የሚያደርግ የሚሰማው የሚልበት ወቅት ነው። ስለዚህ የሆነ ድርሻ ይኑረን እንደ አቅማችን። ስራ ይበዛብኛል፣ ኃላፊነት ይበዛብኛል፣ ያመኛል፣ ይደክመኛል ነው ምክንያታችን አያልቅም። ምን ብናጣ ምን ብናጣ 15 ደቂቃ ልናጣ፣ 20 ደቂቃ ልናጣ፣ አንድ ሰዓት ልናጣ አይገባም። እንደ አቅማችን እንደ ሁኔታችን። ቀኑን ሙሉ ተኝቶ የሚውል ሰው፣ ማታን ተኝቶ የሚያደርሰው ምን አለበት 8 ሰዓት ተነስቶ ዒባዳ ቢያደርግ? ሁሉ ሰው ይሄን ላይችል ይችላል። ሁሌ ይሄን ላይችል ትችላለህ። ግን ምን ብትወርድ ምን ብትወርድ 20 ደቂቃ 10 ደቂቃ ለጌታ በሌሊቱ ክፍለ ጊዜ የመጨረሻ ቢያንስ እኮ ይሄ ለሱብሂ የምንነሳው ማለት ግን ትልቅ ዋጋ አለው። በዚያ ሰዓት አንዲት ደቂቃ ዋጋ አላት። ቡኻሪ የዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም من تعار من الليل ሌሊት ላይ ከእንቅልፉ የተነሳ ከዛም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله سبحان الله ولا إله إلا الله والله أكبر اللهم اغفر لي ያለ ሰው አላህ ወንጀሉን ይምረዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተነስቶ ከሰገደም አላህ ሰላቱን ይቀበለዋል። ምንድን ናት? የሁለት ደቂቃ የሶስት ደቂቃ ስራ ነው። ሁለት ነገር ነው ያስቀመጡት። ዚክር ብለህ اللهم اغفر لي ማለት፣ ያን ዚክር ብለህ اللهم اغفر لي ካልክ አላህ ይምርሃል። የነቢ ሐዲስ ነው፣ ቡኻሪ የዘገቡት ነው። ሰሂህነቱ ማያጠራጥር። ከአንተ የሚፈለገው ምንድን ነው? ለአንድ ደቂቃ ከእንቅልፍ ስሜት ወጥተህ ቁጭ ብለህም ይሁን እዛው ባለበት የሚሆን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله سبحان الله፣ ከፈለክም سبحان الله والحمد لله በለው። ተርቲቡ ያን ያክል ችግር የለውም። ሐዲስ ላይ ተነግሯል። ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم። ከዛስ اللهم اغفر لي። ይሄን ያለ ሰው አላህ ይምረዋል። አንድ ደረጃ ነው። እንደምንም ደግሞ እንቅልፉን ቀነስ አድርገህ ተነስተህ ሁለት ረካ ብትሰግድ አላህ ያቺን ሁለት ረካ ይቀበላል። ለዚህ ምንድን ነው የሚያስፈልገው? 10 ደቂቃ በቂ፣ 5 ደቂቃ በቂ። ግን ገፍላ አስሮ ይዛል። نعوذ بالله من الغفلة። واطلب منه حوائجك ሓጃህን ከአላህ ጠይቅ፣ ከሰው አትጠይቅ። وتضرع إليه ለአላህ تبارك وتعالى ተናነስ፣ ስብር በል። واخضع بين يديه ከአላህ ፊት ሰውነትህን አካላትህን ስብር አድርግ። ተቀራራቢ ቃላቶች ናቸው። فإنه يروى እነሆ ነገሩ ተወርቷል፣ ተነግሮናል፣ አስተላልፎልናል። أن رجلا አንድ ሰው قال أتيت بشرا ወደ ብሽር ሄድኳል። ኢማም አሕመድ ዘመን የነበሩ ሷሊሕ ሰው ናቸው። አላህን የሚፈሩ ሰው ናቸው። እሳቸው ብቻ ሳይሆን ቤተሰባቸው ብቻ ብዙ ጊዜ በባዶ እግራቸው ሄዱ ነበር። ከዚያ ነው ብሽር ሐፊ የተባሉት። የኢማም አሕመድ ልጅ አግኝታቸው አንተ እኮ በአንድ ብር ገዝተህ ጫማ ብትጫማ ይሄ ስም ይነሳልህ ነበር ብላቸዋለች። ይባል ሐፊ የምትባለው በባዶ እግር ስለምትሄድ ነው። ለምን አንድ ጫማ ገዛና ይህን ስም አታስወግድም ብላቸዋል። እሳቸው ፈልገው አንዳንዴ በባዶ እግር መሄድ ተወዳጅ ነው። አንዳንዴ በባዶ እግር መሄድ ተወዳጅ ነው። ከሱናም አንጻር ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ቀይም እንደጠቀሱት ሲራቸው ላይ በባዶ እግርም ሄደዋል፣ ጫማም አድርገው ሄደዋል። ባዶ ፀጉራቸውም ሄደዋል። ፀጉራቸው ላይ የሀገራቸው ሰው የሚያደርጉትን ጥምጣም መሰል ነገር አድርገው ሄደዋል። ሁሉንም ማድረግ ነው፣ አብዛኛውን ማዘውተር ነው። አሻሂድ ይህ ሰው የወራዕ ሰው ነው። አንዲት ሴት ኢማም አሕመድ ጋር መጥታ እኔ የእጅ ስራ እሰራለሁ፣ ማታ በኩራዝ ምሰራው አለ፣ ጨረቃን ተጠቅሜ ምሰራው አለ። ማታ ማታ ፖሊሶች የአሰሳ ስራ ሲሰሩ መብራት ይዘው ነው የሚሄዱት። እሱን ተጠቅሜ እስኪያልፉ ድረስ ምሰራው አለ። ሁሉንም በአንድ ዋጋ መሸጥ እችላለሁ እንዲህ አለቻቸው ኢማም አሕመድ። ገና ጥያቄውን ሲሰሙ እንዲህ አይነቱ ጥያቄ የሚነሳው ከነ ቢሽር ቤተሰብ ነው አሉ ረሒመሁላህ ተዓላ። ዛሬ ሰዎች የማያደርጉት ጉድ የለም። ትዝም አይላቸው ይሄ ጥያቄ። በጨረቃ ምሰራው አለ፣ በኩራዝ ምሰራው አለ። ሌላ ደግሞ አሰስ ሀገር የሚጠብቁ ማታ ማታ የጥበቃ ስራ ላይ ሆነው ሲያልፉ ጫፉ ላይ እንጨት ላይ ጠቅልለው የሚያበሩት ነገር አለ።
ያን ተጠቅሜ ምሰራዋለሁ፣ ሁሉንም እኩል ዋጋ መሸጥ እችላለሁ ወይ? ይሄ ወራዕ ይባላል። ከእናንተ ቤት እኮ ነው ሲጀምርም ወራዕ የወጣው ብለዋቸዋል ኢማም አሕመድ። ይህ ብሽር ምን አሉ? ወደ እሳቸው አንድ ሰው መጣና ለምን መጣህ አሉት። ሰውየው ሲመጣ ብዙ ከሰው ጋር መገናኘት አይፈልጉም ነበር፣ ይሸሹ ነበር። قلت مسألة አንዲት ጥያቄ ጉዳይ አለችኝ። قال ما هي ምንድነው ጉዳይ ጥያቄ? قال رجل عليه دين አንድ ሰው ዕዳ አለበት፣ كثير ብዙ ዕዳ ነው። لا سبيل له አቅም የለውም፣ إلى قضائه ያን ዕዳ የሚሸፍንበት አቅም የለውም። فقال ብሽር አሉት፣ عليك بجوف الليل አደራህን የሌሊቱ ውስጥ ላይ ጉዳይህን ፈልጋለሁ ዱዓ አድርግ ማለት ማታ ላይ። فأتيت أبا عبد الله أحمد بن حنبل በዛው ዘመን ያሉ ሰው ናቸው። አሕመድ ብን ሐንበል ጋር መጣሁኝ። فسألته ጥያቄውን ራሱን ጠየቅኩት። فقال ኢማም አሕመድ ማሉኝ عليك بجوف الليل አደራህን የሌሊቱ ውስጥ ላይ ሆነ እቺን ጉዳይህን ለአላህ ንገር። ሁለቱም ተመሳሳይ ምክር ሰጡት። قال ባለ ጉዳዩ አለ فدلاني جميعا ሁሉም አመላከቱኝ عليه ሌሊት ላይ ዱዓ አድርግ ብለዋል። ኢማም ሙስሊም የዘገቡት ሐዲስ አለ። ነብዩ صلى الله عليه وسلم إن في الليل لساعة ሌሊት ላይ አንዲት ሰዓት አለች። لا يوافقها عبد مسلم ሙስሊም የሆነ ሰው ያችን ሰዓት አያገኝም። يسأل الله فيها شيئا አንዳችን ነገር እየጠየቀ ያቺ ሰዓት አትገጥመው إلا أعطاه الله إياها አላህ ያችን የጠየቀውን ነገር ቢሰጠው እንጂ። ይሄ መቼ ነው? ለይለቱል ቀድር ላይ ነው። በዓመት አንድ ቀን ሁለት ቀን ማለት ነው። وذلك كل ليلة هذا حديث صحيح رواه الإمام مسلم። ይሄም በየሌሊቱ ነው ያለው። ሌሊት ላይ አንዲት ሰዓት አለች። በዛች ሰዓት ሙስሊም የሆነ ሰው በአላህ ማያሻክ ሰው በአላህ ያልካደ ሰው አላህን ተባረከ ወተዓላ አይጠይቅም፣ ዱዓ አያደርግም። የጠየቀውን ነገር ቢሰጠው እንጂ ይሄ በየሌሊቱ ነው። የበለጠ ደግሞ እቺ ሰዓት እቺ ሌሊት እቺ ሰዓት ከሌሊት ውስጥ ያለችው ሊነጋጋ አካባቢ እንደሆነ ተስፋ ይደረጋል። አላህ ወደ ቅርቡ ሰማይ የሚወርድበት የሌሊቱ መጨረሻ አልገራልህም፣ መጀመሪያው ላይ መሃሉ ላይ ብቻ ከሌሊቱ የሆነች ሰዓት ድርሻ ትኖረ ጋፍል አትሁን። ይሄ አንድ ትልቅ የኢብኑ ቁዳማ ረሕመቱላሂ ዐለይህ ምክር ነው። ሰዎችን ተው፣ በሰው አትመካ፣ በአላህ ተመካ። አላህ ቅርብ ነው፣ አላህ ሰሚ ነው፣ አላህ ሀብታም ነው። የሰዎች ያልቃል፣ የአላህ ያልቃል። ሰዎች ይቆጡሃል ስታበዛባቸው፣ አላህ ይቆጣል። ሰዎች ይሰለቹሃል፣ አላህ ይሰለቻል። وإذا سألت الله አላህን ስትጠይቅ فاسأل ጠይቅ፣ وأنت موقن እርግጠኛ ሆነ بأنه مطلع عليك እንደሚያይ፣ مطلع عليك ሁኔታህን እንደሚያውቅ፣ ناظر عليك ወደ አንተ ناظر إليك ወደ አንተ እንደሚመለከት፣ سامع لدعائك ዱዓህን እንደሚሰማ፣ قريب منك ከአንተ ቅርብ እንደሆነ፣ قادر على إجابتك መልስ እንደሚሰጥህ መልስ መስጠት እንደሚችል እርግጠኛ ሆነ፣ لا يتعاظمه شيء ለአላህ ምንም እንደማይከብደው ለአላህ ይሄ ትልቅ ነው አይሆንም የሚባል ነገር እንደሌለ እርግጠኛ ሆነህ ለምነዋል። ይሄ የዱዓ አደብ ነው። ዱዓ ስታደርግ አንደኛ እርግጠኛ ሆነህ ያየኛል ይሰማኛል ብለህ እርግጠኛ ሆነህ፣ ሁለተኛ ዱዓዬን ይሰማል በል፣ ሶስተኛ ከኔ ቅርብ ነው በል፣ አራተኛ قادر على إجابتك የጠየኩትን ነገር ማድረግ ይችላል። لا يتعاظمه شيء ምንም ነገር ለአላህ ትልቅ ነው ተብሎ አይተው። የሆነን ሰው መጠየቅ ትፈልግ አይ ይሄ ከሱ አቅም በላይ ነው ትላለህ። የሆነን ሰው አማራጭ ስትጠይቀው ያው ይሄ ነገር ማንኛውም ሰው አይችለውም አንተ ብቻ ነው የምችለው ትላለህ። አልችልም ብሎ ሊመልስ ይችላል። አላህ ዘንድ ግን አይቻልም የሚባል ነገር የለም። የሚከብድ ነገር የለም። ያለብህን ጉዳይ ሁሉ ለአላህ አቅርብ። وإذا سألته أمرا አንድን ጥያቄ አንድን ጉዳይ ስትጠይቀው فاسأله الخيرة فيه በዚያ ጉዳይ ላይ አላህን ለእኔ መልካም ከሆነ እያልክ ጠይቀው። ዝም ብለህ አድርግልኝ ብቻ አትበል። ይሄ ነገር ለእኔ መልካም ከሆነ አድርግልኝ፣ ጌታዬ ሆይ እንደዚህ አይነት ንግድ ልጀምር አስቤያለሁ፣ ለእኔ መልካም ከሆነ አሳካልኝ። ትዳር አስቤያለሁ፣ እገሌን ላገባ እገሌን ላገባ፣ ለእኔ መልካም ከሆነ አድርግልኝ። እገሌ ወደሚባል ሀገር ልሄድ ነው፣ ለእኔ መልካም ከሆነ አጋራልኝ አግራልኝ በል እንጂ እንዲሁ በደፈናው በዝጉ አላህ ሆይ እንዲህ ነገር አስቤያለሁ አግራልኝ አትበል። ኸይር ከሆነ አግራልኝ። فإنك لا تدري ምክንያቱም አንተ አታውቅም ما يكون ذلك فيه ያ ነገር ይዞት የሚመጣውን ነገር አታውቅም። ትዳር ጠየቅከው ዝም ብለህ አገባህ፣ ስታገባ ገደል ትገባለህ። ዲንህ ገደል ይገባል፣ ጸባይህ ገደል ይገባል፣ ከቤተሰብ ጋር ያለ ግንኙነት ገደል ይገባል። ለስራ ብለህ ሌላ ሀገር ውሰደኝ አልከው፣ ሳውዲ ወስደህ ጣለኝ፣ አሜሪካ ወስደህ ጣለኝ፣ ደቡብ አፍሪካ ወስደህ ጣለኝ፣ ሄድክ እዛ ገባ፣ ዲንህን አኽላቅህን ጥለህ ትመጣለህ። ስለዚህ አንድ ነገር አድርግልኝ ብቻ ሳይሆን ለእኔ ኸይር ከሆነ ያን አድርግልኝ፣ እሱ ኸይር ካልሆነ ኸይሩን ለእኔ ክተብልኝ በለው። وإذا شاء الله አላህ ከፈለገ أعطاك رغبتك የፈለግከውን ነገር ይሰጥሃል። وخار لك في ذلك በዛ ነገር ውስጥም ኸይር ያደርግልሃል። አላህ ይሄ አላህ እንጂ ማንም አይችልም። ሰዎች የሆነ ነገር ጠይቃቸው ይሰጡሃል፣ ግን ከሱ ጋር በረካን አይሰጡም፣ ኸይርን አይሰጡም። አብሮ እስከነ ጉዳቱ ነው የሚሰጡ። فيجمع لك ለአንተ ይሰበስብልሃል بين الأمرين ሁለቱንም የጠየቅከውንም ታገኛለህ፣ በጠየቅከው ነገር ውስጥም ኸይርን መልካምን ነገር ታገኝበታለህ። ድሃ ሆነው ኖረው ሀብታም አድርገኝ ሀብታም አድርገኝ ሀብታም አድርገኝ ሀብታም አድርገኝ ብቻ ያሉ የሚቆዩ ሰዎች አሉ። ሀብት ይመጣል። ሀብት ሲመጣ ከጀማ ይርቃሉ። ሀብት ሲመጣ ኩራት ይመጣል።
ሀብት ሲመጣ ምቀኝነት ይመጣል። ሀብት ሲመጣ ውሸት ይመጣል። ሀብት ሲመጣ ወደ ፈለጉት ሀገር የሄዱ መዝናናት፣ መጨማለቅ፣ ሐራም ላይ መውደቅ ይመጣል። ስለዚህ ሀብት ስጠኝ ብቻ ሳይሆን ወንጀል የሌለበት ለእኔ ኸይር ለሆነ ትዳርም እንደዚሁ፣ ልጅም እንደዚሁ። ስንትና ስንት ከልጅ ዱዓ ሳይቋረጡ ኖረው 10 ዓመት 20 ዓመት ዱዓ አድርገው በ10 ዓመት በ20 ዓመት ዱዓ ያገኙት ልጃቸው መሳሪያ አቀባብሎ ያስፈራራቸው ሰዎች አሉ። በዚህ አናትህን ነው ያላቸው ሰዎች አሉ። በትክክል ባልወለድኩ ብለዋል ኋላ ላይ። ስለዚህ ለእኔ ኸይር ከሆነ ስጠኝ ማለት ነው። አለማግኘቱ ኸይር ከሆነ ያን ወዶ መቀበል ነው። فإن لم يعجل لك الإجابة መልሱን ካላፈጠነልህ فلا تيأس ተስፋ አትቁረጥ፣ من الإجابة ከመልሱ ተስፋ አትቁረጥ። ولا تمل አትሰላች፣ من السؤال ደጋግመህ ከመጠየቅ አትሰላች። አንዱ ዱዓ መቅቡል እንዲሆን ከሚያግዙ ነገሮች ዱዓን መደጋገም፣ ረዥም ጊዜ ዱዓ ማድረግ። ዱዓ መልስ እንዲያጣ ከሚያደርጉ ነገሮች አንዱ መቸኮል ነው። አንድ ሁለት የለምኖ መተው ነው። يستجاب لأحدكم ما لم يعجل አሉ ነቢ الصلاة والسلام። አላህ ለአንዳችሁ ዱዓውን ይቀበላል እስካልቸኮለ ድረስ። እንዴት ነው መቸኮል ማለት ሲባሉ ነቢ الصلاة والسلام ጠየቅኩ ጠየቅኩ መልስ አላገኘሁም ይላል። ስንት ቀን ጠይቀህ? አንድ ቀን፣ ሁለት ቀን፣ አንድ ሳምንት። ላ መፍትሄ የፈለግከው ነገር እስክታገኝ ድረስ ዱዓ አድርግ። የሙሳና የሃሩንን ዱዓ አላህ ከስንት ዓመት በኋላ ነው እሺ ያላቸው? ከ40 ዓመት በኋላ። አላህ ሆይ ለፍርዓውንና ለግብረ አበሮቹ ስልጣን ሰጠ፣ ገንዘብ ሰጠ። በዚህ ገንዘባቸው ከአላህ መንገድ ሰዎችን ያገዱ ነው ያሰቃዩ ነው አማኞች። ጌታዬ ሆይ ንብረታቸውን ስጥ፣ ተበቀላቸዋል። አላህ ምን አላቸው? ቀድ ኡጂበት ዳዕወቱኩማ ፈስተቂማ፣ ዱዓውን ተቀብያለሁ፣ እናንተ ግን አቋማችሁ ላይ ጽኑ አላቸው። ይሄን ዱዓ ካደረጉ ከ40 ዓመት በኋላ ነው አላህ ፍርዓውንን ያጠፋው ይባላል ተፍሲር። የሙሳና የሃሩንን ዱዓ አላህ በ40 ዓመት ቆይታ ከ40 ዓመት ቆይታ በኋላ ከመለሰ ማንን እኛ ለምን ሶብር አናደርግ? ለምን በሩን ደጋግመን አናንኳኳ? فقد روي ተወርቷል፣ أن بعضهم ከቀደምቶች መሃል አንዳንዶች قال እንዳለ لقد خار الله አላህ መልካምን ነገር መርጧል لعبد ለባሪያው في حاجة በአንዲት ጉዳይ ላይ أكثر فيها በዛች ጉዳይ ላይ ካበዛ تضرعه መዋደቁን መተናነሱን ማለቃቀሱን ካበዛ አላህ ለባሪያው ኸይር ሽቶለታል። አንድ ጉዳይ ኖሮ ያ ጉዳይ ላይ ሁሌ ዱዓ እንድታደርግ አላህ ካደረገ አላህ ኸይር ሽቶልሃል። አንድ ጉዳይ ኖሮ ጠይቀህ ወዲያው ከሰጠህ ኸይር ሽቶልህ ሊሆን ይችላል፣ ላይሆንም ይችላል። ለማንም ነው አላህ የሚሰጠው። ግን አንድ ጉዳይ ኖሮ ያ ጉዳይ ሳይሳካ ለስንት ዓመት ድምፅህን ለአላህ ስታሰማ፣ ስትለምን፣ ሌሊት ስትነሳ፣ የዱዓ ሰዓትን ስትጠብቅ ምን ያደረግህ ነው? ሓጃውን ከማሳካት በተጨማሪ በዚህ ውስጥ ባሪያ ሆነህ ባሪያነትህን ለአላህ ያረጋገጥክ ወደ አላህ እየተቃረብክ ነው። አንድ ሰው ዱዓ ሲያደርግ ከሶስት አንዱን አያጣም። ምንጊዜም ዱዓ ያደረገ ሰው አትራፊ ነው፣ አይከስም። ወይም የጠየቀውን ያገኛል፣ ወይም ለአኼራ ይቀመጥለታል፣ ወይም የባሰ አደጋ አላህ ይከላከልለታል። ከሶስት አንዱን አታጣም። ስለዚህ ዱዓ አታቋርጥም። ጊዜ ዱዓ ያደረገ ሰው ሁሌም አትራፊ ነው። ዱዓ አድርጎ እጅ አንስቶ በዜሮ በባዶ መውጣት የለም። ወይም እሺ ብሎ አላህ ያደርግልሃል፣ ወይም ለአኼራ ያስቀምጥልሃል። ዒባዳ ሆነ ማለት ነው፣ አጅር ሆነ ማለት ነው፣ ሶላት ሰደቃ ሆነ ማለት ነው። ወይም ደግሞ ሶስተኛው ምንድን ነው? የባሰ አደጋን ይከላከልልሃል። አንተ እየጠየቅክ ያለው ብር ነው፣ አላህ ጤና ይሰጥሃል። አንተ እየጠየቅክ ያለው ሚስት ነው፣ አላህ ከሚስት በፊት የሚያስፈልገውን የሪዝቅ ብር ያመቻችልሃል። አንተ የፈለክ ያለው የጠየቅክ ያለው ዱንያን ነው፣ አላህ ኼራን ያመቻችልሃል። አንተ እየለመንክ ያለው የሆነ ኸይር ነው፣ ቤተሰብህ ላይ አንተ ላይ ሊደርስ የነበረን አደጋ ያ ዱዓ ገፍትሮ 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 ያስወግድልሃል። ስለዚህ ዱዓ ይሄን ጥቅሙን ሁሌ ብናስታውስ እጃችን ከዱዓ አይወርድም ነበር፣ አፋችን ከዱዓ አይቋረጥም ነበር። واعلم እወቅ أن الله تعالى ጌታ አላህ إذا نظر إليك ወደ አንተ ካየ أنك قد جعلته እንዳደረግከው معتمدك መደገፊያ وملجأك መሸሻ መግቢያ እንዳደረግከው አላህ ካየ ካንተ ካወቀ ይሄን በተግባር وأفردته ከነጠልከው እንደነጠልከውም ካየ ከሁኔታ ካወቀ بحوائجك ጉዳይህን በመንገር دون خلقه ከፍጥረታት ሁሉ ወጥተህ ርቀህ ፍጥረታትን ትተህ ሓጃህ የምትነግረው ለእሱ ብቻ መሆኑን ፍጥረታትን ትተህ ድጋፍህ ሰነድህ የምታደርገው እሱን ብቻ መሆኑን አላህ ካንተ ካየና ካወቀ أعطاك ይሰጥሃል። أفضل ما سألته ከጠየቅከው በላይ ይሰጥሃል። ግን ይህን ፈተና ማለፍ አለብህ። መጀመሪያ አንድ ቀን ሁለት ቀን ዱዓ ታደርጋለህ፣ አልሆነ ማለት ጠንቋይ ጋር ትሮጣለህ፣ መክሉቅን ትለማመጣለህ፣ ለመክሉቅ ስጁድ ታደርጋለህ። ሐራም ነው ብለህ ታምን የነበረው ነገር ታደርገዋለህ። ዱዓ አደረግኩኝ አልቻልኩም፣ ከዚህ በላይ አልታገስም ብለህ ሐራም ውስጥ ትገባለህ። ይሄኔ አላህ ሙዕተመድህ አይሆንም። እነማ ሞከርክ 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 አልሄድም። እናት አንዴ ልጇን መታችው፣ ከቤት ወጣ። የተወሰነ ሄዶ አልቅሶ አልቅሶ የትም መሄጃ የለውም፣ መጥቶ እዛው በሩ ላይ ቁጭ አለ። ከዛ ስትከፍት ቆሻሻ ልደፋ ስትከፍት ልጁ አልቅሶ አልቅሶ እዛው በሩ ላይ ተኝቷል፣ ደጅ ላይ። ይሄን ዑለሞች ምን ተጠቀሙት? ይሄ የሰው ልጅ ባህሪ መሆን አለበት።
ምንም አድርግ ምንም ላይሆን ዞሮ ዞሮ መግቢያህ ማን ነው? አላህ ነው። ርዝቅ ትፈልጋለህ፣ አላህ ነው። አፊያ ትፈልጋለህ፣ አላህ ነው። ህይወት ትፈልጋለህ፣ አላህ ነው። ልጅ ትፈልጋለህ፣ አላህ ነው። የትኛውም ጉዳይ ያለ አላህ አይሳካምና ዞረህ ዞረህ ማን ጋር መምጣት አይቀርም? አላህ ጋር መምጣት አይቀርምና ጌታዬ ሆይ ደጅህ ላይ ነው ያለሁት፣ ሌላ መግቢያ የለኝም፣ ሌላ መጠለያ የለኝም፣ ሌላ መሸሻ የለኝም በል። ይሄም በልብህም እመን፣ በተግባርም አሳይ። አንተ አላህ ያስፈልግሃል። ልጅ እናቱ ከምታስፈልገው በላይ በላይ። ልጅ ያለ እናቱ መኖር ይችላል። አክስቱ አለችው፣ ዘመዶች አሉት፣ ጡት አጥብተው ያሳድጉታል፣ ምግብ በልቶ ያድጋል። አላህን የሚተካ ግን ማንም የለም። ያለ አላህ መተንፈሳችን፣ ያለ አላህ መሽናታችን፣ ያለ አላህ መንቀሳቀስ መላበሳችን። ስለዚህ ደጋግመህ አላህን ጠይቀው። ሁሌ ስታበዛ መክሉቆችን ትተህ አላህ ላይ ስትመካ አላህ ያለሱ መደገፋ የለኝም ብሎ አምኗል ማለት ነው። ይሄ ባሪያ ብሎ ያልጠየቀውን ሁሉ ይሰጣል። ወአክረመከ ያከብረሃል፣ ቢአክሰረ ሚማ አረድተሁ ከፈለከው በላይ በማድረግ ያከብረሃል። ፈተናውን ካለፍክ በኋላ እንደ ዳውድ እንደ አዩብ ዓለይሂ ሰላም وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين فاستجبنا له። ስንት ዓመት በሽታ ተፈራርቆባቸው ክፉ ቃል አልተናገሩ፣ ተበሳጩ፣ ስልጣኔን አጣው፣ ሀብቴን አጣው፣ መልኬን አጣው አላሉ። ሰብር አደረጉ። ዚክር ብቻ ያሉ ይኖራሉ። ፈተናውን ካለፉ በኋላ አላህ ተባረከ ወተዓላ አድኗቸዋል። ነስአሉ ላህ የጅዐለና ሚን አግና ኸልቂሂ ቢህ ወሚን አፍቀሪ ዒባዲሂ ኢለይህ። ፈኢን ዐጀለ ለከ ልኢጃበተ ፈጥኖ መልስ ከሰጠህ ፈቀድ ጀመዐ ለከ አላህ ሰብስቦልሃል፣ አጣምሮልሃል። በይነ ቀዳኢ ልሓጀቲ ሓጃህን በማሳካትና ወኸይር ዱንያ ወልአኺራ የዱንያንም የአኺራንም መልካምን ነገር በመስጠት አጣምሮልሃል፣ አንበሻብሾሃል። ወኢን ለም ዩጅብከ ካልመለሰልህ ዓጅልን ፈጥኖ ካልመለሰልህ ፈቀድ ዐወደከ ተክቶልሃል። ዐን ዛሊከ በዱንያ እሺ ብሎ ከሚሰጥህ ፋንታ ኸይረን ሚንሁ ከሱ የተሻለን ነገር ለአኺራ አስቀምጦልሃል፣ ወይም ዱንያ አደጋ ተከላክሎልሃል። ፈአንተ አንተ ዱዓ የምታደርግ ሰው ሆይ ዐላ ኸይር መልካም ነገር ላይ ነው ያለው፣ ጥሩ ነገር ላይ ነው ያለው። ፊል ሓለይን በሁለቱም ሁኔታዎች ላይ የጠየቅከው ቢሰጥህም ለአንተ ኸይር ነው፣ የጠየቅከው ባይሰጥህም ለአንተ ኸይር ነው። ስለዚህ ይሄ መቼም ልትተው ማይገባ አትራፊ ዒባዳ ነው። ነክተፊ ቢሃዘል ቀድር ለዛሬ እዚህ እናበቃለን።